ንፋ መለከቱን ንፋ። ኢያሪኮ እንደፈረሰ፣ ኢያሪኮ እንደወደቀ እንደዚህ እንዲወድቅ ቀጥል።
አቶ በጋሻው ደሳለኝ የተባለ ግለሰብ ቤተክርስቲያንን በመተንኮስ ነው የሚለው። አታከናውን አይደለም፣ ቦዲቲ አትግባ የማለትም መብት የላቸውም አይሉም እነሱ።
ነበር ያገለግላት ኢየሱስ እናቱን በቀን በሌሊት።
አሁን ደግሞ እስቲ ያለችበትን እስቲ ተመልከቱ። እስቲ እንደው ፍረዱ።
የሞት ፍርድ ሲሽር ሲስብ ወደ ራሱ ለክብረ መንግስቱ።
ለምሳሌ እመቤታችንን ስናነሳ መልዕልተ ፍጡራን መትሕተ ፈጣሪ እንላለን። ምን ማለት ነው? ከፈጣሪ በታች ከፍጡራን በላይ። በቃ ይሄ የእመቤ
በመላእክት ስም፣ በሰማዕታት፣ በጻድቃን ስም ምናምን የሚባለው በሙሉ
እንግዲህ ተመልከቱት። ይሄ ብርሃን በርቶልኛል ኢየሱስን አግኝቼዋለሁ የሚል ግለሰብ ከየት ወዴት ነው በጋሻው በዛ ላይ አልቻለበትም። እንደ ኦርቶዶክሳውያን ሲያሸበሽብ አያችሁ እዛ መካከላቸው
ስላልሆነ ነው።
ቅዳሴውን ለምሳሌ እኛ አርመን ጨርሰናል።
14ቱንም ቅዳሴ?
No, sample ወስደን።
ይሄ ሰው ነው ቅዳሴውን ያረመው ወይስ አንተን ያረምከው? በምን እውቀታችሁ ነው ቅዳሴ የምታረሙት? የቅዳሴ መጽሐፍ አረማችሁ ለማሳተም
እውነት ነው በመጽሐፍ ቅዱስ ላይ የተጻፈው። ኢየሱስ ክርስቶስም በስጋ ወራት ይሄን አስረግጦ ነግሮናል። አሁን እንደምለምነው በኋላ አለምንላችሁ።
በጋሻው በዚህ መልክ መልኩ እና ጸጋው ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ በሚያስተምር ጊዜ እንዲህ ነበር። አሁንስ?
በዛኛው ዓለም ሰውየው በሕይወት እያለ አስሮ አስሮ ያስቀመጠውና ሲሞት ፍታት ይላል።
አይደለንም። ቅስናና ድቁና እንቀበላለን፣ ኤጲስቆጶስነት እንቀበላለን። ገብቶሃል? ልክ የምናደርገውን ነገር የምናምንበትን ስለሆነ ነው። እሱ አደባባይ ነገ ይወጣል፣ እናየዋለን። የማህሌቱ አገልግሎትም ይወጣል።
በምንድን ነው አሁን አንተ በምን እውቀትህ ነው አንተ ሶንክ መሰሎቻችሁ ይሄንን ስራ መሰሩ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የወፍታ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዘውትር ወደ እናንተ እየመጣ እንግዲህ የእግዚአብሔርን ቃል የሚያስተምራችሁ፣ በሃይማኖት በምግባር በትሩፋት እንድትበረቱ፣ ከመናፍቃን ከቀሳጢያን ጥያቄ እንድትተርፉና ለዚያም የተዘጋጃችሁ እንድትሆኑ እውነተኛውን ያልተበረዘውን የቤተክርስቲያን ትምህርት በተቻለ አቅም ወደ እናንተ ለማድረስ ጥረት ያደርጋል። ይህም ብቻ አይደለም፣ እንግዲህ ብዙ ቀሳጢያን ቤተክርስቲያንን የማታስተምረውን ታስተምራለች፣ የማትለውን ትላለች በማለት የሚከሱ አሉና ያለ ትምህርቷ ያለ ቦታው ቤተክርስቲያንን የሚከሱ መናፍቃንን ትምህርታቸው ከንቱና ሐሰት እንደሆነ የምናሳይበት ሚዲያችን ነው። እንግዲህ የወፍታ ሚዲያ ላይ ያላችሁ ሁላችሁም ቤተሰቡ ናችሁ የምትከታተሉ እግዚአብሔር ያክብራችሁ። አሁንም በቤተሰብነታችሁ እንድትቀጥሉና እንድታተርፉ አሳስባለሁ። ይሄን ሚዲያ ግን subscribe ሳታደርጉ የምትመለከቱ በእውነት ምንም የሚጠይቀው ነገር የለምና በጣታችሁ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ፣ ሚዲያው ላይ የሚለቀቁ ትምህርቶች ወደ እናንተ እንዲደርሱ notification ኑን እንድታበሩ እጠይቃለሁ። ከአፍታ ቆይታ በኋላ ዛሬ በምን ርዕሰ ጉዳይ ነው ቆይታ የምናደርገው የሚለውን ነግራችኋለሁ። ከዛ አስቀድሞ ግን ሚዲያውን 100,000 ለማስገባት በዚህ ዓመት ያቀድነው እቅድ እንዲሳካ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ትንሽ በዚህ ሰሞን subscription ኑ ቀዝቀዝ ብሏልና share like እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። Subscribe እንዲያደርጉ ወዳጆቻችሁን አበረታቱ። ሚዲያው ላይ የሚለቀቁ ትምህርቶች በሙሉ በሃይማኖት የምትጸኑበት፣ በምግባር በትሩፋት የምትበረቱበት ነውና 100,000 ለመግባት የምናደርገውን እቅድ ወይም ደግሞ የምናደርገውን ግስጋሴ ከጎናችን በመሆን እንድታግዙ እናበረታታለን፣ እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ካፍታ ቆይታ በኋላ እመለሳለሁ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን የወፍታ ሚዲያ ላይ ነው ያላችሁት። አሁንም በዚህ ሰዓት የገባችሁ subscribe በማድረግ የደወል ምልክቷን ተጫኑ። እንግዲህ የወፍታ ሚዲያ እንደነገርኳችሁ በቤተክርስቲያን አስተምህሮና ስርዓት መሰረት ወደ እናንተ የምታተርፉበትን ዝግጅት ነው ይዞላችሁ የሚመጣው። ዛሬም እንግዲህ አጫጭር ነገሮችን እንመለከታለን። ከዛ አስቀድሞ በምስጋና ማዕዳችን፣ በምስጋና መርሃ ግብራችን እንግዲህ ዛሬ የምናመሰግነው አካል ይኖራል። ቡራኬያቸውን ሊደርሰን በእውነት የምንዘክራቸው አባት አሉ።
እኛ አባት እንግዲህ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሳልሳዊ ወይም ደግሞ የጵጵስና ስማቸውን ከማግኘታቸው በፊት እንግዲህ በደብረ መንክራት ተክለ ሃይማኖት ገዳም የነበሩት አባ መላኩ እንግዲህ እሳቸውን ነው የምናመሰግነው። የጵጵስና ስማቸው የፕትርክና ስማቸው አቡነ ተክለ ሃይማኖት ሳልሳዊ ነው። ብፁዕ ወቅዱስ ፓትርያርክ አቡነ ተክለ ሃይማኖት ሳልሳዊ እንግዲህ በኢትዮጵያ ውስጥ በበርካታ የሃይማኖት ምግባር ስራ እንዲሁም ደግሞ አብነት በመሆኑ የሚታወቁ ናቸው። እኚህ አባት በእውነት በቤተክርስቲያናችን ላይ ትልቅ አሻራ ጥለው ያለፉ አባት ናቸው። በርካታ ስራዎችን የሰሩ አባት ናቸው። በቤተክርስቲያኗ ላይ የሚገዳደሩና የሚነሱ አካላትን ከመንግስትም ሁሉ ሳይቀር የሚመጡ አካላትን ፊት ለፊት በመጋፈጥ የቤተክርስቲያን ሕልውና በማስከበር ለስጋቸው ሳይሳሱ በዚህ ምድር ለመኖር ሳይጓጉ በእውነት ቤተክርስቲያንን ፊት ለፊት ለማስከበር ቀድመው እንደ አባታቸው እንደ አቡነ ጴጥሮስ የሚጋፈጡ ታላቅ አባት ናቸው። እኛ አባት እንግዲህ እንዳልኳችሁ የቀደመ ስማቸው አባ መላኩ ነበረ። እንግዲህ በዘመነ ደርግ ለቤተክርስቲያናችን ፓትርያርክ አስፈልጎ ወይም ደግሞ የነበሩትን ፓትርያርክ ደርግ በፖለቲካ ምክንያት አልፈለጋቸውም እና ሲያሳድዳቸው እንዲሁም ሲገላቸው ፓትርያርክ መሾም ስለነበረበት ፓትርያርክ ሲሾም በእውነት እኚህ አባት ሲመረጡ በእጩነት አይገባኝም ብለው በዘበኛ ይጠበቁ እንደነበረ፣ ለዚህ ማዕረግ ያስፈልጋሉ ተብለው በዘበኛ ይጠበቁ እንደነበረ ታሪካቸው ይናገራል። እና ብፁዕ ቅዱስ አቡነ ተክለ ሃይማኖት ሳልሳዊ በቤተክርስቲያናችን እንግዲህ እጅግ ተወዳጅና ራሳቸውን ለታላቅ ክብር ሲመረጡ እንኳን እኔ ለዚህ ክብር አልገባም ብለው ዝቅ ብለው ሌላ ሰው እንዲመረጥ እያደርጉ የነበሩ ታላቅ አባት ናቸው። እንግዲህ ዘመናችንን እናውቃለን። ሰው ብዙ ነገር የሚፈልግበት፣ ገንዘብ የሚወድበት፣ ስልጣን የሚፈልግበት፣ ማዕረግ የሚፈልግበት ጊዜ ነው። እሳቸውም የነበሩበት ክፍለ ዘመን በእውነት ትውልዱ እየነቃ ሀገር እየነቃ የነበረበት ዘመን ስለነበር በዘመነ ደርግ እንግዲህ ቅርብ ነውና በዛ ጊዜ ማዕረገ ጵጵስናን አልፈልግም ብለው፣ ማዕረገ ፕትርክናን አልፈልግም ብለው ይሸሹ ይደበቁ የነበሩ፣ እንዳይሸሹና እንዳይሄዱ በጥበቃ ጠቅላይ ቤተ ክህነት ግቢ ውስጥ ሁሉ ሲጠበቁ የነበሩ አባት ናቸውና እጅግ ታላቅ አባት ናቸው። እሳቸውን ዛሬ በምስጋናና በዝክር ዝግጅታችን መዘከርና ቡራኬያቸውን መቀበል ፈለግን። ታላቅ አባት ናቸው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ሳልሳዊ በቤተክርስቲያናችን ላይ ከሰሯቸው ስራዎች ጥቂቶቹን እነግራቸዋለሁ። ከዛ አስቀድሞ ግን በተለይ በወላይታ ሀገረ ስብከት ታላላቅ ስራዎችን የሰሩ አባት እንደሆኑ ታሪካቸው፣ ድርሳናቸው ይናገራል። ብዙውን ጊዜ በእግራቸው ይጓዙ እንደነበረም ይነገራል። ምክንያቱም የጸሎት ሰው ተሐራሚ ጸዋሚ ስለሆኑ በትራንስፖርት መኪና ውስጥ በሚገቡ ሰዓት በእውነት እጅግ በተለይ በብሕትውና ጊዜያቸው ማለት ነው፣ አባ መላኩ በነበሩበት ጊዜ በትራንስፖርት መኪና በሚንቀሳቀሱበት ጊዜ አጋንንት ያለባቸው ሰዎች ይንጫጩ እንደነበረ በትራንስፖርት ውስጥ፣ እሳቸውም ውረድልን ይባሉ እንደነበረ፣ እንደ ሐዋርያቱ ማለት ነው። ከዛ ከተማ ሐዋርያትን ከከተማ እንደሚያሳዷቸው እሳቸውን ውረዱልን ይሏቸው እንደነበረ ታሪካቸው ይናገራል። በጣም ቅዱስ አባት ናቸው። እንግዲህ ወደ ፕትርክናው ከመጡ በኋላ በርካታ ስራዎችን ሰርተዋል። በብፁዕ አቡነ ቴዎፍሎስ ባለፈው ነግሬያቸዋለሁ። በብፁዕ አቡነ ባስልዮስ እና ቴዎፍሎስ የሰንበት ትምህርት ቤት እንቅስቃሴ ተጀምሮ እንደነበር ይታወቃል። ያንን እንቅስቃሴ በደንብ አጠናክረዋል። አሁንም በብፁዕ አቡነ ቴዎፍሎስ መሰረት ተጥሎ የነበረው የቤተክርስቲያኗ መመሪያ ቃለ ዓዋዲን በጠነከረ መልኩ በማሻሻልና አንዳንድ ሕገ ደንቦችን፣ ሁኔታዎችን ከወቅቱ ጋር እንዲሄዱ በማድረግ ታላቅ ስራን ሰርተዋል። እንዲሁም ለአብነት መምህራን፣ ምክንያቱም የአብነት መምህራን ከሌሉ ቤተክርስቲያኗ የለችምና ቅኔ ማህሌቱ ይጎላልና ለአብነት መምህራን ደሞዝ በመጨመርና ወንበራቸው ላይ ተረጋግተው እንዲያስተምሩ በማድረግ ታላቅ ስራ ሰርተዋል። በቅዱስ ሲኖዶስ ውሳኔ ደግሞ ሌላው ስድስት የካህናት ማሰልጠኛ እንዲቋቋም አድርገዋል። በተለያየ ጊዜ ለቤተክርስቲያኗ ሐዋርያዊ ተልእኮና አገልግሎት እድገት መፋጠንና መጽሐፍ ቅዱስንና የቤተክርስቲያኗን አስተምህሮ ከሀገር ሀገር ለማድረስ በእውነት ወደ 28 የሚሆኑ ኤጲስቆጶሳትን በእሳቸው ፕትርክና ዘመን ተሹመዋል ማለት ነው። እሳቸው ይሄን አድርገዋል። የህፃናት አስተዳደግ ጉባኤ ማዕከልን በማቋቋም በየሀገረ ስብከቱና በየሀገረ ስብከቱ በየአጥቢያው በጥቅሉ በ36 ጓለማውታዎች ማሳደጊያዎች ውስጥ ህፃናት እንዲያድጉ፣ የቤተክርስቲያኗን ትምህርት እንዲማሩ፣ የአብነት ትምህርት እንዲማሩ በማድረግ ሃይማኖት፣ ብሔር፣ ጾታ ሳይለዩ በርካታ ስራ ሰርተዋል። ብዙ ብዙ የነበሩ ለዘመናት የምዕመናን ጥያቄ የሆኑትንና ሲያነጋግሩ የነበሩ ጉዳዮችን በማድመጥ ቅዱስ ሲኖዶስ ላይ ውሳኔ እንዲሰጥባቸው በማድረግ ምዕመናኑ ጥያቄው እንዲመለስለት በማድረግ ብዙ ብዙ ስራ ሰርተዋል።
በከፍተኛ መንፈሳዊ ትምህርት ለተወሰኑ ዓመታት ስራውን አቋርጦ የነበረውን የሰዋስወ ብርሃን ቅዱስ ጳውሎስን ትምህርት ቤትን በ1974 ዓ.ም ተከፍቶ ስራውን እንዲጀምር አድርገዋል። ልብ ብሎ ዛሬ ታላላቅ መምህራንን እያወጣ የሚገኘው ሰዋስወ ብርሃን ቅዱስ ጳውሎስ ተዘግቶ ስራውን አቋርጦ ነበር በተለያዩ ችግሮች። በእሳቸው ዘመን በ1974 ዓ.ም ተመልሶ ወደ ስራው እንዲጀመር እንዲገባ አድርገዋል። በርካታ በርካታ አብያተ ክርስቲያናት እንዲተከሉ፣ በርካታ የልማት ስራዎች እንዲሰሩ፣ በምስራቁና በምዕራቡ ዓለም የስራ ጉብኝት በማድረግ ሌሎች አብያተ ክርስቲያናትን መሪዎችን ወደዚህ በመጋበዝ የትምህርት እድሎች በውጭ እንዲገኙ ብዙ ስራዎች እንዲሰሩ አድርገዋል እና ታላቁ አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሳልሳዊን በእውነት እጅግ አድርገን እናከብራቸዋለን፣ እናመሰግናቸዋለን። በምስጋናና በዝክር ማዕዳችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሳልሳዊን የኢትዮጵያ ፓትርያርክን በረከታቸው ይደርብን፣ ሕያው ናቸውና ጸሎታቸው አይለየን ብለን ልንዘክር ወደድን። የተወደዳችሁ ተመልካቾቻችን ያላችሁት የወፍታ ሚዲያ ላይ ነው። እንግዲህ የወፍታ ሚዲያ እንደሚታወቀው ቤተክርስቲያንን የሚገዳደሩ ወይም ለመገዳደር የሚሞክሩ፣ ቤተክርስቲያን እንኳን የሚገዳደር የለም፣ ተገዳድሮም የሚችል የለም፣ የሚመስለው ሊኖር ይችላል። ግን ቤተክርስቲያንን ለመገዳደር የሚሞክሩ የሐሰት ትምህርት እያመጡ የሚከሷት ሰዎችን የምናይበት እና እነሱን ትምህርታቸውን ከንቱ የምናደርግበት ነው። ዛሬም እንግዲህ የተወሰነ ሰዎችን እንመለከታለን። እንደው በእውነት በየጊዜው ቅርጻቸውን እየቀያየሩ፣ በየጊዜው መልካቸውን እየቀያየሩ፣ በየጊዜው የረጋ ትምህርት የላቸውም አቋማቸውን እየቀያየሩ ሕዝብ ለማደናገር የሚሞክሩ በርካታዎች አሉ። አንዱ እንግዲህ ቅዳሴ አርመን ጨርሰናል እያለን ነው። ቅዳሴ አርመን ጨርሰን 8 ዓመት፣ የዛሬ 8 እና 10 ዓመት የቤተክርስቲያኗ ቅዳሴ ስህተት አለበት። ስለዚህ ማዕከላዊ የሆነ ቅዳሴ አርመን ጨርሰን መጽሐፉ ተዘጋጅቷል እያለ ነው። እስቲ እንመልከተው፣ እንስማው እስቲ ምን እንደሚል።
ስላልሆነ ነው።
ቅዳሴውን ለምሳሌ እኛ አርመን ጨርሰናል።
14ቱንም ቅዳሴ?
No, sample ወስደን አንድ ቅዳሴ ለጌታ የሚሆን ልክ አይደለም፣ የመጽሐፍ ቅዱስ አይደለም የምንለውን ለይተን አውጥተን ንጹሕ የሆነውን አድርገን ሰርተን ጨርሰናል።
ከቅዳሴ አትናቴዎስ ከቅዳሴ ዲዮስቆሮስ የተውጣጣ ወይስ እንዲሁ የራሳችሁን ሌላ 15ኛ 16ኛ?
No፣ ይኸውልህ ምንድን ነው መሰለህ፣ ስርዓተ ቅዳሴው አለ መጀመሪያው እና ፍሬ ቅዳሴ አለ አይደለም። ስርዓተ ቅዳሴው የብዙዎች ተመሳሳይ ነው፣ አይተው እንደሆነ ፍሬ ቅዳሴ ላይ ይለያያሉ። ስለዚህ ፍሬ ቅዳሴ ላይ ማዕከላዊ ነው የምንለውን ቃል ወስደን አንድ sample ሰራን። ተረድተኛል። 14 15 ቅዳሴም አያስፈልገንም እኛ አንደኛ
እንግዲህ እንደሰማችሁት ከዚህ በፊት ረጅም ሰዓት 2 ሰዓት እና 3 ሰዓት ቆሞ ማስቀደስ አያስፈልግም፣ ቅዳሴ የሚባል ነገር አያስፈልግም፣ መንዛዛት ነው ሎቱ ስብሐት ሲሉ የነበሩ፣ እግዚአብሔር የሚመሰገንበት በአንድነት በሶስትነት የሚጠራበትን ቅዳሴ፣ ክብሩ የሚነገርበት ክብሩ የሚወሳበትን ቅዳሴ፣ ስሙ የሚመሰገንበትን ቅዳሴ፣ ቅዳሴ ማለት ምስጋና ነው። አያስፈልግም ይሄን ያህል ሰዓት ቆሞ ቅዳሴ መቀደስም ማስቀደስም መንዛዛት ነው ሲሉ የነበሩ፣ ሲያጥላሉ የነበሩ ሰዎች ዛሬ ቅዳሴ አርመን ጨርሰናል፣ ከ10 ዓመት በላይ ሆኖናል እያለ ነው የሰው። እንግዲህ ከ10 ዓመት በላይ ሆኖናል ነው። አሁን እኔ በዚህ ጉዳይ ላይ እንድናየው የፈለግኩት ጥቂት ነገሮች አሉ። የመጀመሪያው በምን እውቀቱ ነው ይሄ ሰውና መሰል ሰዎች እሱን የሚመስሉ ሰዎች ቅዳሴ ሊያርሙ የቻሉት? እግዚአብሔር መንፈስ ቅዱስ አድሮባቸው፣ እግዚአብሔር መንፈስ ቅዱስ ጥበቡን እውቀቱን ገልጦላቸው አባቶቻችን የጻፉትን የደረሱትን ከእግዚአብሔር መንፈስ ቅዱስ ተቀብለው የሰጡንን የቅዳሴ ምስጋና ወይም መስዋዕት በምን እውቀታችሁ ነው እናንተ የምታርሙት? ማናችሁ እናንተ? የትኛው የቅዳሴ ቤት ገብተህ ተምረህን ነውና ነው የምታርመው? ምክንያቱም ያንተ ሰው ባለፈው የቅዳሴ መምህር ነኝ ሲል የነበረው ጽጌ ስጦታውን አይተነዋል፣ ምን ያህል እውቀት አልባ እንደሆነ። እንግዲህ እነ ጽጌ ስጦታው ናቸው ቅዳሴውን ያረሙት። አስተካክሎ እንኳን መናገር ያቃተው ባለፈው በተለይ ኢቲአርት ሚዲያ ላይ በነበረው መርሃ ግብር ላይ ያሳይተናቸዋል። እና ይሄ ሰው ነው ቅዳሴውን ያረመው ወይስ አንተን ያረምከው? በምን እውቀታችሁ ነው ቅዳሴ የምታረሙት? የቅዳሴ መጽሐፍ አርማችሁ ለማሳተም የበቃችሁት በምን እውቀታችሁ ነው? እንዲያ እንኪያስ ደግሞ መጀመሪያ ቅዳሴ አያስፈልግም ስትሉ አልነበረም ወይ? ቅዳሴ ስለማያስፈልግ ነው ለምን ወጣችሁ ተብላችሁ ስትጠየቁ እኮ ረጅም ሰዓት ኪዳን፣ ማህሌት፣ ቅዳሴው አያስፈልግም ስትሉ ነበር። አሁን ደግሞ መልሰ ማህሌትም አለ ይኸው ማህሌትም አለ ይላል።
እኛ እንትን አይደለንም። ቅስናና ድቁና እንቀበላለን፣ ኤጲስቆጶስነት እንቀበላለን። ገብቶሃል? ልክ የምናደርገውን ነገር የምናምንበትን ስለሆነ ነው። እሱ አደባባይ ነገ ይወጣል፣ እናየዋለን። የማህሌቱ አገልግሎትም ይወጣል፣ ቅዳሴውም ይወጣል።
ማህሌትም ይኖራቸዋል።
እንግዲህ ይኸው ማህሌትም አለ፣ ክብረ ክህነትንም እንቀበላለን፣ ካህናት ይኖሩናል፣ ኤጲስቆጶሳትንም እንቀበላለን፣ ዲያቆናትንም እንቀበላለን እያለ ነው። እንግዲህ ከዚህ በፊት እነዚህ ሰዎች ምን ይሉ ነበር ብለን ስናስብ ካህናችን ሊቀ ካህናታችን ኢየሱስ ክርስቶስ ብቻ ነው፣ ሌላ በምድር ላይ ካህን የለም፣ ሁሉም የሰው ልጅ ካህን ነው፣ የተለየ የተመረጠ ለአገልግሎት የተመረጠ ካህን የለም ሲሉ ነበር። አሁን ደግሞ ክብረ ጵጵስናንም ክብረ ክህነትንም ክብረ ዲቁናንም ተቀብለን እነዚህ ሰዎች በስልጣናቸው እንዲያገለግሉ እናደርጋለን፣ በቅርቡ የራሳችንን መቅደስ እንሰራለን እያለው እንደሰማችሁት የራሳችንን መቅደስ ይዘን ማዕከላዊ አድርገን የሰራነውን ቅዳሴ ይዘን እንመጣለን እያለ ነው። እንግዲህ በምንድን ነው አሁን አንተ በምን እውቀትህ ነው አንተ ሶንክ መሰሎቻችሁ ይሄንን ስራ መሰሩ? ይሄ የኔ ጥያቄ ነው። ምዕመናን፣ እኔ እዚህ ላይ ማሳሰብ የምፈልገው ነገር አለ። እንግዲህ በእኛም ስንፍና የመጽሐፍ ቅዱስ ማህበር ውስጥ ገብተን ባለመሳተፋችን፣ ኦርቶዶክሳዊነትን አጉልተን እዛ ውስጥ ባለማሳየታችን በተለያየ የመጽሐፍ ቅዱስ ትርጉሞቻቸው ውስጥ የመጽሐፍትን ቃል ሲያጣምሙና የመጽሐፍትን ቃል ሲበርዙ ተመልክተናል። ውርስ ትርጉም፣ ቀለል ባለ አማርኛ፣ መደበኛ ትርጉም፣ አዲስ ትርጉም በሚል ለራሳቸው በሚመች መልኩ አማርኛዎችን እየለወጡ ሰገደ ለሚለው ተንከባለለ እያሉ ጥያቄ ምልክት ያለውን አራት ነጥብ እያደረጉ ስርዓቱ እንዲለወጥ በማድረግ መጽሐፍ ቅዱስን እንደልባቸው ሲፈነጩበት ቆይተዋል። አሁን ምዕመናን እኔ እንድትጠነቀቁ የምፈልገው ምንድን ነው? ኦርቶዶክሳውያን በተለይ ባለፈው ጊዜ ታስታውሱ ከሆነ በቲክቶክ platform ላይ እነዚያ እነ ቀለም የሚባሉ ሰዎች እና አቤል አቡና ምናምን የሚባሉ ገድላት ድርሳናትን እያወጡ ያው እንዲህ ይላል፣ ገድለ ተክለ ሃይማኖት እንዲህ ይላል፣ ገድለ መርቆሬዎስ እንዲህ ይላል፣ ታምረ ማርያም እንዲህ ይላል እያሉ ሲከሱ እንደነበረ ታስታውሳላችሁ። ይሄ ሰውዬ ምን እያለ ነው? የቅዳሴ መጽሐፍ አርመን ጽፈናል እያለ ነው። ይሄ ማለት ምን ማለት ነው? እነሱ በሚፈልጉትና እነሱ ለሚፈልጉት ዓላማ በሚመች መልኩ በቤተክርስቲያኗ ስም መጽሐፍ ጽፈዋል ማለት ነው። ትንሣኤ ዘጉባኤ ተብሎ ነገ እነዚህ ሰዎች የጻፉት የቅዳሴ መጽሐፍ ተብሎ ይወጣል ማለት ነው። ምክንያቱም በገንዘብ የራሳቸውን ሰው በማስረግ ይሄን ስራ ይሰራሉ። ተመልከቱ። ለዚህ ነው እኔ አንድ ጊዜ እነ ቀለሜ ወይም እነ ኤርሚያስ የሚባለው ግለሰብ ቲክቶክ ላይ በሚነጋገሩበት ሰዓት ገድለ ተክለ ሃይማኖት ገጽ እንደዚህ እንደዚህ እንዲህ ይላል ብለው በሚሉ ሰዓት እኔ ግር ብሎኝ ራሴ ቤት መደርደሪያ ላይ ያለ ገድለ ተክለ ሃይማኖትን አውጥቼ በምመለከት ሰዓት እነሱ ጋር ያለው ገድለ ተክለ ሃይማኖትና እኔ ጋር ያለው ገድለ ተክለ ሃይማኖት ምዕራፉ፣ ገጹ፣ ቁጥሩ አንድ ሆኖ አንድ አይነት ነገር ግን አይናገርም። ተመልከቱ። ይሄ ማለት ምን ማለት ነው? እነሱ በሚፈልጉት መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን እያሳተሙ ነው ማለት ነው። ይሄ ሰውዬ እንደነገረ ማስረጃችን ማን ነው? ይሄ ሰውዬ ነው። ይሄ ሰው ተሐድሶ ነው። ከኤርትራ እስከ ሐረር፣ ባለፈው በተከታታይ ብዙ ጊዜ ስለዚህ ሰውዬ ነግሬያችኋለሁ። ከሐረር እስከ ኤርትራ፣ ከኤርትራ እስከ አስመራ፣ እስከ አዲስ አበባ ድረስ ኔትወርኩን ዘርግቶ የምንፍቅናን ስራ በቤተክርስቲያን ውስጥ ለማስገባት አብያተ ክርስቲያናትን ከነምዕመናኑ እንወርሳለን። ለምንድን ነው እስከ መቼ ነው በድንኳን ቤት የምናመልከው፣ በዩኒሴፍ ድንኳን የምናመልከው ሲል የነበረ ሰው ነው። ዛሬም ቤተ መቅደሶቻችን እናዘጋጃለን እያለ ብዙ መረጃዎች አሉ። የመናፍቃን እንቅስቃሴ በኢትዮጵያ ውስጥ ባየለበት አሁን በዚህ መልኩ እኛ መምህራኑ ቁጭ ብለን ዛሬ ብዙ ሰው በተደላደለ መልኩ ነው የተቀመጠው። በተለይ የቤተክርስቲያን አገልጋይ የሆኑ ሰዎች የራሳቸውን ነገር ከማሳደድና የራሳቸውን ነገር ከማድረግ ውጭ ቤተክርስቲያኗን ለመከላከል ጎልቶ የሚወጣ ሰው የለም። እነሱ ግን እግራቸውን ተክለው መቅደስ ውስጥም ሰው አላቸው፣ ቅኔ ማህሌት ላይም ሰው አላቸው፣ አስተዳደር ላይም ሰው አላቸው፣ ጠቅላይ ቤተ ክህነትም ሰው አላቸው፣ እዛም እዚህም ሰው አላቸው። ሰው በየቦታው አስቀምጠው የተሐድሶ እንቅስቃሴን በመላው ሀገሪቱ በማድረግ ከውስጥ ወደ ውጪ በመፈንቀል እንደ ህንድ አብያተ ክርስቲያናት ቤተክርስቲያኖቻችንን ለመውረስ፣ ህንፃዎቹን ለመውረስ፣ ምዕመናንን ለማስኮብለል ጥረት እያደረጉ ነው። ለዚህ ምስክር ደግሞ የሚሆኑት እነዚህና እናሰግድ ናቸው። ተመሳስሎ ማስጣል ማለት ነው። መጻሕፍቶቻችንን እያሳተሙ ነው። በቤተክርስቲያኗ ስም ነጠላ ለብሰው መስቀል አድርገው አይከን አድርገው ልብሰ ተክህኖን አድርገው በአዳራሽ ውስጥ ተክሊል እያጋቡ ነው። በአዳራሽ ውስጥ ስርዓት እየፈጸሙ ነው። ቅዳሴ ብለው ባለፈው አሳይቻችኋለሁ እየጀመሩ ነው። ስለዚህ እነዚህ ምንድነው የዋህ ኦርቶዶክሳውያንን እኚህም የኛ ናቸው በማለት የቤተክርስቲያን መጻሕፍትም ናቸው በማለት ብዙዎችን በማሳት ከሃይማኖት ለማስወጣት ጥረት የሚያደርጉ ናቸው። ስለዚህ ኦርቶዶክሳውያን እንዲህ አይነት ነገሮች ላይ ጥንቃቄ ማድረግ ይገባል። በውኑ ይሄንን ለማሳሰብ ነው ይሄንን ሰው እያነሳሁትና እጅግ እጅግ አደገኛ አካሄድ እየሄዱ ነው። ብዙ መረጃዎች አሉ እኔ ጋ። ቤተክርስቲያን ውስጥ ሆነው ቅኔ ማህሌት እያገለገሉ፣ መቅደስ እያገለገሉ፣ የምንፍቅና አዳራሽ ውስጥ ያሉ ስብከት እየሰበኩ ዝማሬ እየዘመሩ እዛ ሄደው ስልጠና የሚወስዱና የሚሰጡ ሰዎች ብዙዎች አሉና ኦርቶዶክሳውያን በዚህ መልክ ጥንቃቄ ልናደርግ ይገባል። ይሄ የኔ መልእክት ነው። ሁለተኛው እንግዲህ ሰሞኑን በዚህ በቦዲቲ የተከወነ አንድ ነገር አለ ከበጋሻው ጋር በተያያዘ። መቼም ያው ከነሱ ጋር ተናንሰን እነዚህን ሰዎች አናነሳም ብለን ለራሳችን ቃል ገብተን ነበረ። ብዙ መምህራን እኔም በግሌ ትቻቸው ነበር የተወሰነ ነገር ካልኩ በኋላ።
ግን አሁን እንዳንተዋቸው የሚያደርግ ነገር እያመጡ ነው። አሁን ምናልባት እንግዲህ ሀገረ ስብከቱ እንደጻፈው ትክክለኛ ስለመሆኑን ያላረጋገጥኩም፣ ግን የሀገረ ስብከቱ ቲተር ማተም ያለበት እና ራስጌና ግርጌ መለያ ያለበት ደብዳቤ አይቻለሁ። አቶ በጋሻው ደሳለኝ የተባለ ግለሰብ ቤተክርስቲያንን በመተንኮስ ነው የሚለው። አታከናውን አይደለም፣ ቦዲቲ አትግባ የማለትም መብት የላቸውም አይሉም፣ እነሱም ደብዳቤውም አይልም። ግን ቤተክርስቲያንን በመተንኮስና አንዳንድ ነገሮችን በማድረግ ሁከት ለመፍጠር ይሞክራል እና ይሄ ሰው እንዲታገስልን የሚል ደብዳቤ ጽፈዋል። መልካም፣ ያን በሌላ መንገድ እንቶ ግን አሁን እዛ ላይ እኔ የተመለከትኩትን ነገር ላይ አንተ እዛም ገባ የትም ገባ፣ አሁን አንተን ሰው በምን ሚዛን ነው የሚመዝን? አንተም ሆንክ መሰሎቻችሁ አሁን ያላችሁበት ነገር ምንድን ነው የሚለውን እንመልከት እስቲ። መጀመሪያ በጋሻውን እስቲ በዚህ መልኩ እንመልከተው። መቼም የእውቀቱን ጉዳይ እንተወውና በዛም ጊዜ የነበረውን እውቀት እንተወውና ግን የነበረው በዛ ወቅት የነበረው ጸጋ፣ በዛ ውስጥ የነበረው መልኩ፣ በዛ ጊዜ የነበረው መልክ እንኳን ምን ይመስል ነበር?
ይሄ እውነት ነው በመጽሐፍ ቅዱስ ላይ የተጻፈው። ኢየሱስ ክርስቶስም በስጋ ወራት ይሄን አስረግጦ ነግሮናል። አሁን እንደምለምነው በኋላ አልለምንላችሁም ብለዋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ ተጽፎ የሚገኘውን ቃል ላንብብላችሁ።
ተመልከቱ። በጋሻው በዚህ መልክ መልኩ እና ጸጋው ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ በሚያስተምር ጊዜ እንዲህ ነበር። አሁንስ ከዚህ ወዴት ነው የሄደው? እስቲ ይሄን
በዛኛው ዓለም ሰውየው በሕይወት እያለ አስሮ አስሮ ያስቀምጠውና ሲሞት ፍታት ይላል የሚባል ነገር የለም። አሁን በሕይወት እያለ ተፈታሃል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ብቻ ነኝ ወይስ ለእናንተ የሚታያችኋል? እንደዚህ ሰው መልኩ እንደዚህ በቃ ብንን ብሎ ከላዩ ላይ ጠፍቶ፣ ጸጋው እንደዚህ ብንን ብሎ ጠፍቶ፣ የሆነ የነበረው የቆዳው እንኳን color ና ደም ራሱ ይለይ ነበር ኦርቶዶክሳዊ እያለ፣ አሁን እንደዚህ ጭር ያለች ዶሮ መስሎ አሁን በጋሻው በዛ ላይ አልቻለበትም። እንደ ኦርቶዶክሳውያን ሲያሸበሽብ አያችሁ፣ እዛ መካከላቸው ቆሞ። ያኛው ዓለማዊ ነበረ ሸዋፈራው የሚባለው ግለሰብ፣ እሱም ቢሆን ኦርቶዶክሳዊ ያለ ከነበረው ጸጋ አሁን ይኸው የሆነ እንትን አመድ ሻጭ መስሏል፣ ይኸው እንደምትመለከቱት። ከዛ ግን እሱ ቢሆን ቤተክርስቲያንን ስለማያውቃት ከዓለማዊነት ስለሆነ ወደዛ ሄደው ትንሽ ዳንኪራው ላይ እሱ ተሽሏል። በጋሻው ግን እነሱ ዳንኪራ ሲረግጡ እንደው ካፈርኩ አይመልሰኝ ይመስላል እንጂ ይኸው በኦርቶዶክሳዊ የዝማሬ ዘይቤ ያሸበሽባል። እንደዚህ ያልቻለበትም እንቅስቃሴውን ራሱ እነሱ እንደሚያብዱት አሁን እብደቱ ምናምን ይኸው እንደምትመለከቱት እነዛኛዎቹ የሚያብዱበትና በጋሻው የሚወዛወዝበትን tempo ተመልከቱ። አልቻለበትም። በቃ እውነት በጋሻው እኔ በእርግጠኝነት እልህና እፍረት ይዞት ነው እስካሁን የተቀመጠው እንጂ ያለበት ቦታ ምን እንደሆነ አውቆታል። አሳየዋችሁ። በጋሻው ብቻ አይደለም በነገራችን ላይ ይሄንም ሰው ላሳያችሁ እስቲ እዩት።
ለምሳሌ እመቤታችንን ስናነሳ መልዕልተ ፍጡራን መትሕተ ፈጣሪ እንላለን። ምን ማለት ነው? ከፈጣሪ በታች ከፍጡራን በላይ። በቃ ይሄ የእመቤታችን
ተመልከቱ እንግዲህ ኦርቶዶክሳዊ በነበረበት ጊዜ በእርግጥ መትሕተ ፈጣሪ መልዕልተ ፍጡራን ማለት ቢያቅተውም ግን እመቤታችንን የገለጠበትና መልኩ ምን እንደሚመስል እኔ አሁን ይኸው ከምንም ነገር አንጻር አለ ሌላውን ተው፣ ውስጣዊ ቀውሱን ተውት፣ ውስጣዊ እብደቱን ተውት፣ መልኩ ራሱ ምን እንደሚመስል አሁን እዚህ ጋር ያለ አሁንስ የሰው ምን ይመስላል? እስቲ እንመልከት።
አሁን እነ ታምረ ማርያም ምናምን ለኢትዮጵያ አይበጁም እኮ። ይሄ ገድላት ታምራት ተብሎ የገቡ መጻሕፍት በመላእክት ስም በሰማዕታት በጻድቃን ስም ምናምን የሚባለው በሙሉ።
እንግዲህ ተመልከቱት። ይሄ ብርሃን በርቶልኛል ኢየሱስን አግኝቼዋለሁ የሚል ግለሰብ ከየት ወዴት እንደመጣ፣ ጸጋው ተገፎ ምን መስሎ በቃ እንደው ይኸው ምን በቃ የ6 ሰዓት የቀትር አጋንንት መስሎ ተመልከቱት ከነ ጩኸቱ። በዛ ቤተ አምልኮ ውስጥ አንድም አንቱ የሚለው አንተ የሚለው ሰው የት ነበር ከአባ ከና የሚለውም ሰው የለም። የሚያውቀውም እውቀት ስለሌለ ወጥቶ ሙሉ ቀን ሲሳደብ ነው የሚውለው። ሰው እኮ ከተረፈው ነው አውጥቶ የሚሰጠው፣ ከተማረው ከተረፈው ካወቀው ነው አውጥቶ የሚሰጠው። ስለዚህ ባለበትና ክዶ በሄደበት በራሱ በስጋዊ ምግባሩና ጠባዩ ቤተክርስቲያንን ጥሎ ከወጣ በኋላ እነሱ ስለተቀበሉት፣ እነሱ ከነ ምናምኑ እነሱ ስለተቀበሉት እዛ ውስጥ ሆኖ አሁን እሱ የሚናገረው ነገር በሙሉ እጅግ በጣም የሚያሳፍር፣ ምክንያቱም ባዶ ነዋ። ትንሽዬ ነገር ነው ያለው። አሁን ይሄ እነሱ የነገሩት የሚንቦጫቦጨው ለዚህ እኮ ነው። በቃ ሙሉ ቢሆን እኮ አይንቦጫቦጭም ነበር፣ ተርፎ ለሌላው የፈሰ ነበር። ግን ተመልከቱት መልኩ ከየት ወዴት እንደመጣ፣ ከነበረው ክብር ከነበረው ጸጋ ወርዶ በዚህ መልኩ ለፍላፊ ጨዋሂ ቆሌ የራቀው ለፍላፊ ጨዋሂ ጸጋ የተለየው ምን በቃ ባዶ ሆኖ እንዲሁ እኔ ምን ብዬ ልግለጸውና እጅግ በጣም ነው የሚያሳዝነው በእውነት። እነዚህ ሰዎች አሁን ማን የሚከተሏቸው መስሏቸው ነው? እንደው በእውነት እንዲህ የሚፏንኑት በዛ ጎራ ያሉ ሰዎች እንግዲህ ያው በዛ ጎራ ያሉ ሰዎች ኦርቶዶክሳውያንና ኦርቶዶክስን ስለሚጠሉ ከዛ መጡልን ብለው ስለሚያስቡ ተቀብሏቸዋል። በእርግጠኝነት ግን በፕሮቴስታንቱ ዓለምም እድሜ ያስቆጠሩና ትንሽ እንደው ምራቃቸውን ዋጥ ያደረጉ ሰዎች በእናንተ ደስተኞች አይደሉም። ምክንያቱም ፕሮቴስታንቲዝም ወይም ፕሮቴስታንታዊነት ተሳዳቢነት አይደለም የሚሉ ሰዎችን አይቻለሁ። እናንተ ግን ከየት ወዴት እንደወረዳችሁ እያሳየው ነው። ሶስተኛዋንም ሴት እስቲ እንመልከት።
ይታዘዛት ነበር ያገለግላት ኢየሱስ እናቱን በቀን በሌሊት ኢየሱስ
በነጠላ እንዲህ እያለች ስታመሰግን የድምጿ ለዛ ሳይቀር እኔ በእውነት ነው የምላችሁ እጅግ በጣም ነው የሚገርመው። ሰው ድምፁ የድምፅ color ሁሉ ሳይቀር ይቀየራል። አሁን ያሰማኋችሁን ዝማሬ ሰምታችኋል፣ ፊቷን አይታችኋል፣ ጸጋዋን ምንም እንኳን ሌላ አይነት ችግር ቢኖርም እንዳለ ሆኖ ምክንያቱም የተቀደሰውን ስፍራ ስለረገጠች ሰብእ ይቄድሶ ለመካን መካን ይቄድሶ ለሰብእ ስለሚል መጽሐፍ የተቀደሰው ስፍራ ሆና እንዴት ጸጋ እንደነበራት፣ መልኳ እንዴት ያምር እንደነበረ፣ ድምጿ እንዴት ያምር እንደነበረ፣ ወዟ እንዴት ያምር እንደነበረ ተመልክታችኋል። አሁን ደግሞ እስቲ ያለችበትን እስቲ ተመልከቱ። እስቲ እንደው ፍረዱ።
የሞት ፍርድ ሲሽር ሲስብ ወደ ራሱ ለክብረ መንግስቱ እኔ እሱን የማውቀው በብዙ ትዕግስቱ።
በጣም ነው የሚያሳዝነው በእውነቱ ሰው እንዲህ ሲሆን በኢትዮጵያዊነት እኛ እናዝናለን። በጣም ነው የምናዝነው። ምክንያቱም እኛ ሰው ሲጎሳቆል አሁን አንድ ሰውዬ እንዳለው አይደለም፣ ይሄ እብድም የለም በከተማው ከተማው አማረ የሚለውን ሰውዬ ሰምታችኋል። እንደዛ አይደለም። እኛ ማንም ሰው በማንነቱ ሲጎሳቆል እንደው ሃይማኖቱ መጀመሪያ እንኳን ሃይማኖቱን እንኳን እናስቀምጠው ብንል በማንነቱ እንደዚህ የሆነ እርባና ቢስ ጸጋ የተለየው ዝም ብሎ ለፍላፊ ባዶ ሲሆን እንዲሁ እናዝናለን ኦርቶዶክሳውያን። አሁን እቺ ሴት ከምን ያለ ጸጋ ተፈጥፍጣ አሁን እዚህ ጯሂ እንደው የሴትነት ወግ የሌላት መልክ የሌላት ደም ግባት የሌላት ሆነች። እና አሁን እኔ እጅግ በጣም እነዚህን ያመጣሁት ያለ ምክንያት አይደለም። እነዚህ ሰዎች ለራሳቸው ወደ እብደት መንገድ እየሄዱ እንደዚህ ጸጋቸው ተገፎ ወግ የሌላቸው ሆነው ስርዓት የሌላቸው ሆነው ጯሂ ለፍላፊ ሆነው እንደ አጋንንት ተሳዳቢ ሆነው ያለ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ርዕስ የሌላቸው ያመኑበትን ትምህርት አንድ ቀን የማያስተምሩ ሆነው ሁልጊዜ እዛኛው ቤት እዛኛው ቤት እንዳሉ ኖረው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነቱ ላይ አልቆመችም፣ እውነቱ እኛ ብርሃን በርቶልን ነው እያሉ መለፍለፍና ቤተክርስቲያኗን ለመተቸት ምዕመናንን እንደው ለማፍለስ በዚህ መልክ መሞከር። ወገኖቼ እኔ አንድ ነገር ልምከራችሁ፣ መጀመሪያ ለራሳችሁ ሰው ሁኑ። እስቲ መጀመሪያ መልካችሁን ቀይሩ፣ ጸጋችሁን ቀይሩ። ምናልባት ሽታችሁት የሄዳችሁትን ነዋይ ገንዘብ አግኝታችሁ ሊሆን ይችላል። አንድ ነገር ላረጋግጥላችሁ ግን የምችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራችሁን ክብር ያክል አሁን ያላችሁበት ቦታ ዞር ብሎ የሚያያችሁ የለም። እንደው ትንሽ በጌ ትንሽ በጋሻው ትንሽ ትፍጨረጨራለች። ትዝታውና ዘርፌማ ማንም የሚያያቸውም የለም። በተለይ ትዝታው ደግሞ እብደት ላይ ነው ያለው። ስለዚህ እኔ እንደው ህሊናችሁ ተመቶ ጎዳና ላይ ጨርቃችሁን ጥላችሁ ከመውጣታችሁ በፊት እንደው ባካችሁ የለበሳችሁትን ልብስ እንዳታውልቁ ወደ አእምሯችሁ ተመለሱ። የቆማችሁበትን እወቁ። መጀመሪያ እናንተ ራሳችሁን እወቁና ከዛ በኋላ ሌላውን ነገር እንደው ትቀጥላላችሁ። እና ማንሳት እናንተን የፈለግኩት እንደው በየሄዳችሁበት አሁን በጋሻው በወዴት ሄዶ እዛ ሰፈር እዛ ቤት እያለ ኦርቶዶክስ ካላነሳችኋት እንጀራ ስለማትበሉ ሌላ ስለማታውቁም እስቲ እዛ ቤት ከገባችሁ በኋላ አሁን በጋሻው ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን እያለ ስብከቱን ለመስማት ይጋፋ የነበረ ሰው፣ በየመኪናው ስብከቱ ይሰማለት የነበረ ሰው፣ በየአውደ ምሕረቱ እሱ መጣ በተባለበት ጠጠር መጣያ እስኪጠፋ አስተምሮ ሲወርድ በፎቶ መነሳት እስኪደክመው ድረስ የሚቆም የነበረ እነ ዘርፌ በዛ መጠን እነ ትዝታው ክብራቸው በዛ መጠን የነበረ አሁን እስቲ ማን ነው እናንተን የሚያውቅ? ጎዳና ላይ አይደል የምናገኛችሁ? በጋሻው እኔ ብዙ ጊዜ በሳሊተ ምሕረት መስመር ሲያልፍ በዛ በዚህም ሲሄድ አየዋለሁ። ዘርፌ በየጎዳናው ላይ ትዝታው እንደዛው። ማን ነው ያከበራችሁ? እስቲ እናንተ ፕሮቴስታንት ቤት ውስጥ ሆናችሁ እስቲ ሰርታችሁ የትዝታው መዝሙር ተብሎ በዛ ቤት ቋንቋ የተነገረለት ዳንኪራ አለ፣ የተነገረለት ስብከት አለ። አያችሁ ውርደታችሁ ማለት ነው። ገና ካልተመለሳችሁ በስጋ እንደተዋረዳችሁ በነፍሳችሁም ትዋረዳላችሁ። ምክንያቱም አቡሃ ለሐሰት የሐሰት አባት የሆነው ዲያብሎስን አምልካችኋልና። ስለዚህ እግዚአብሔር ይድረስላችሁ። ቤተክርስቲያንን ተዋት። በቃ ቤተክርስቲያን የራሷን ትምህርት ነው የምታስተምረው።
እዚያ ቤት እዚያ ቤት እያላችሁ አታንሱ። አንተም ትዝታው የማይመለከትህን በቃ ከወጣህ የራስህን አስተምር፣ ያመንክበትን። ስለ ታቦቱ ምን ያገባሃል አንተ? ስለ ገድል ድርሳን ምን ያገባሃል አንተ? እኛንን እኮ የምናምነው የምንቀበለው፣ እኛንን የምንባረክበት፣ ኦርቶዶክሳውያንን የምንቀበለው። ስለ ጽላቱ አንተ አይመለከትም። ስለ ጸበሉ አንተ አይመለከትም። ስለ እምነቱ እናንተ አይመለከታችሁም። ስለ ቤተክርስቲያን doctrine፣ ስለ ቅዱስ ሲኖዶሱ፣ ስለ መዝሙራቱ አይመለከታችሁም። ጥላችሁ ሄዳችኋል። ያላችሁበትን ቤት አዳብሩ። ማትመለሱ ከሆነ ግን እግዚአብሔር ሕሊናችሁ እንዲመልስላችሁ እኛ እንጸልያለን። ጥላቻ የለንም ከእናንተ ከትምህርታችሁ እንጂ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንዲህ ባሉ ሰዎች በእውነት እንዳትደናበሩ እንዳትደናገሩ። በእርግጥ ኦርቶዶክሳውያን በጣም ነቅታችኋል፣ ክብር ይገባችኋል። ግን እንደው በየሄዱበት ቤተክርስቲያንን ሲያነሱ እጅግ እጅግ በእውነት ውስጥን ይነካልና ለዛ ነው እየመጣን እነዚህን ሰዎች ከንቱ መሆናቸውን የምናሳያችሁ። እግዚአብሔር አምላክ ይድረስላችሁ ይድረስላቸው። የተወደዳችሁ የእግዚአብሔር ቤተሰቦች ለዕለቱ የነበረን የትምህርት ቆይታ ይህንን ይመስላል። ያላችሁት ዮፍታ ሚዲያ ላይ ነው። ሚዲያውን subscribe በማድረግ የደወል ምልክቱን በመጫን እንዲሁም ሚዲያውን በማገዝ ከስር በተቀመጠላችሁ አድራሻ እኔን በማግኘት ሚዲያውን በማገዝ አገልግሎቱን በማስፋት አብራችሁን እንድትሆኑ አሳስባለሁ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። በሌላ ዝግጅት እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ ቤተክርስቲያናችንን ያስፋልን፣ አጽራረ ቤተክርስቲያን ያስታክስልን። እናንተንም በያላችሁበት ቸር ያቆያችሁ። ሰላም ቆዩ።